ለመስራት የተዘጋጀሁት እንደዚህ ያማረ ቀለል ያለ በጣም የሚጣፍጥ የከብሰ አሰራር ነው። ትወዱታላችሁ። አሰራሩ በጣም ቀላል ነው። ብዙ አያስቸግርም፣ ብዙ አያስለፋም። አብራችሁን ቆዩ። መልካም ቆይታ። ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ የሚገርም ቀለል ያለ ጣፋጭ የሆነ የከብሰ አሰራር ይዤላችሁ መጥቻለሁ። የሚያስፈልጉኝ ግብአት በእንዲህ አቅርቤ ያለው። በመጀመሪያ ስጀምርላችሁ ታጥቦ የተዘጋጀ ዶሮ፣ 2 ኩባያ ሩዝ፣ ዘይት፣ ካሮት፣ ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት እንዲሁም ደግሞ ቀረፋ፣ ቅርንፉድ፣ ሄል፣ ወረቀት አርዋ፣ የደረቀ ሎሚ፣ ፓፕሪካ፣ እርድ፣ ዝንጅብል፣ ኩዝባራ፣ ከሞን፣ ቆንዶ በርበሬና ጨው እነዚህን ነው ያዘጋጀሁት። ያው እናንተ እንደየቤታችሁ መጥናችሁ መጠቀም ትችላላችሁ ማለት ነው። አሁን ሽንኩርታችን ከትፈን ወደ መጥበስ እዚህ ጋር ድስቱን እሳት ላይ አድርጌ ያለው ዘይት ትንሽ ጨምሬ ያለው ሽንኩርታችን በዚህ መልኩ ከትፈን ብንፈልግ በእጃችን ብንፈልግ በሽንኩርት መፍጫ እንደፈለግነው መጥበስ እንችላለን፣ መክተፍ እንችላለን ማለት ነው። የተወሰነ ሲጠበስ ቅመሞችን እንጨምራለን። ቀረፋ፣ ቅርንፉድና ሄል እና ይሄ ወረቀት አርዋ የሚሉት bay leaves ነው በእንግሊዘኛው። በአማርኛ ግን ስም አለው። እስቲ በአማርኛ የምታውቁት የዚህን ቅጠል ስም ንገሩኝ። በእንደዚህ እንጠብሳለን። ያው ጣዕሙ እንዲወጣ ስለፈለኩኝ ነው ከቅመሙ ጋር ሽንኩርቱ የምጠብሰው። ካሮቱ በእንዲህ ፈቅፍቄ በእንደዚህ ጨምሬዋለሁ። በጣም ነው የሚያምረው። በኋላ ሩዙ ተሰርቶ ሲወጣ የሚሰጠን color በቃ ማትገምቱት color ነው የሚሰጠው ማለት ነው። እና አብረን እንጠብሰዋለን የተወሰነ አብረን ከሽንኩርቱ ጋር ከቅመሞቹ ጋር እንጠብሰውና ከዛ ነጭ ሽንኩርታችንን እንጠብሳለን አብረነው ማለት ነው። ያው ከሽንኩርቱ ጋር ከጠበስነው በጣም ሲጠበስ ነጭ ሽንኩርት ሽታው ስለሚወጣ ያ እንዳይሆን ነው ትንሽ ከካሮቱ ጋር ቢጠበስ ይሻላል ብዬ ነው። ከዛ ደግሞ ቅመማችንን እንጠቀማለን። አንድ የሾርባ ማንኪያ ፓፕሪካ፣ አንድ የሻይ ማንኪያ እርድ፣ አንድ የሻይ ማንኪያ ኩዝባራ፣ ግማሽ የሻይ ማንኪያ ዝንጅብል፣ ግማሽ የሻይ ማንኪያ ከሙን፣ ትንሽ የቆንዶ በርበሬና አንድ የሻይ ማንኪያ ጨው ነው የተጠቀምኩት። ከዛ ቲማቲማችን በዚህ መልኩ እንከትፋለን። ብንፈልግ መፍጨት እንችላለን። ብንፈልግ በዚህ መልኩ ጎረድ ጎረድ አድርገን መክተፍ እንችላለን። ስለሚበስል እሱ ችግር የለውም። ቲማቲም ከሌላችሁ ሳልሳ መጠቀም ትችላላችሁ። ሳልሳ ከሌላችሁ ቲማቲም፣ ቲማቲምም ሳልሳም ከሌላችሁ በዚሁ ብቻ በካሮት ብቻ መጠቀም ይቻላል ማለት ነው። እርድም ከሌላችሁ ችግር የለውም። ከለሩ ራሱ የካሮቱ color ሊበቃችሁ ስለሚችል ማለት ነው። እና በደንብ አድርገን እንጠብሰዋለን ስልሱን። ከዛ በኋላ ዶሮውን እንጨምርና ዶሮ አብረን ከስልሱ ጋር በደንብ እንጠብሰዋለን። ከዛ ከተጠበሰልን በኋላ ከድነን እናበስለዋለን ለግማሽ ሰዓት ማለት ነው። ዶሮውን እናንተ ከዚህ በላይ መቆራረጥ ከፈለጋችሁ መቆራረጥ ትችላላችሁ ማለት ነው በትንንሹ። እና ያው እኔ ከዚህ የበለጠ ድስት ስለሌለኝ በዚህ ነው የምሰራው ማለት ነው። እናንተ ሰፋ ባለ ድስጥም ለማማሰል እንዲመቻችሁ መስራት ትችላላችሁ ማለት ነው። በደንብ አድርገን በሁለቱ በኩል እንጠብሳለን እያገላበጥን እንዳይዝ ድስቱ ስልሱ እንዳይዝና ጣዕሙ እንዳይቀይርብን በደንብ አድርገን ጥንቃቄ ወስደን እንሰራዋለን ማለት ነው። በጣም የሚጣፍጥ የሚገርም ምግብ ነው ማለት ነው። ይህንን ይመስላል። አሁን ታዩታላችሁ። ትንሽ እሳት በደንብ ሲነካው የራሱ ውሃ ያመነጫል ማለት ነው። የዶሮ እኔ ውሃ አልጨመርኩም፣ የራሱ ውሃ ነው። እሳቱን ቀንሳችሁ ክድን ስታረጉት ዶሮ የራሱ የሆነ ውሃ ስላለው ማለት ነው ስጋው።
በዚህ መልኩ እያገላበጥን እናበስለዋለን እየከደንን። ለግማሽ ሰዓት ነው የምናበስለው። ለምን ሩዙም አብሮ ስለሚበስል በጣም ክክ ብሎ እንዳይበስል ግማሽ ሰዓት ብቻ ነው የምናበስለው ዶሮው ከስልሱ ጋር። ይኸው በዚህ መልኩ በስሏል። ይህንን ይመስላል። በጣም ያምራል። ከለሩ በኋላ ስታዩት የሚገርም color ነው የሚሰጠው። እና አሁን ውሃ አፈላለሁ። ትኩስ ውሃ አፍልቼ ለ2 ኩባያ ሩዝ ነው የምሰራው። 2 ኩባያ ውሃ ነው እዚህ ላይ የምጨምረው ማለት ነው። 2 ኩባያ የፈላ ውሃ ጨምሬያለሁ። አብሮ ደግሞ በደንብ ትክትክ ብሎ እስከሚፈላ ደግሞ እከድነውና እጠብቀዋለሁ ማለት ነው። በዚህ መልኩ አብሮ ትክትክ ብሎ ፈልቷል። አሁን ሩዝ እጨምራለሁ። ያው ውድ ቤተሰቦቼ የራሱ ድምጽ ማላስገባው እኔ ስሰራ በሰዓቱ በምሰራ ሰዓት የተለያዩ ድምጽ ሊኖሩ ስለሚችሉ ጽድት ያለ ድምጽ ከዚህ በፊት በሰራኋቸው ቪዲዮዎች ድምፁ ስላላስደሰተኝ ድምፁን በሰዓቱ ቀርጬ ከዛ በኋላ በሌላ ጊዜ ድምጽ የማይረብሽ ድምጽ በሌለ ሰዓት ለማስገባት ስለምፈልግ ነው ማለት ነው። ለሰው ጥርት ያለ ነገር መድረስ እንዲችል፣ ሲሰማ ሰው ጆሮውን በቃ ሳይረብሸው መስማት እንዲችል ማለት ነው። እኔም እንደዛ ስለምፈልግ ሰዎች ጋር ሲሄድ ጥርት ያለ ድምጽን ማይረብሸኝ ድምጽን ስለምፈልግ ማለት ነው። ከዛ አንፃር እኔም ያንኑ ሰዎች ጋር ለማድረስ እፈልጋለሁ ማለት ነው። ይኸው በዚህ መልኩ ሩዙን ውሃውን ምጥጥ አድርገዋል። አሁን እሳቱን እቀንስና በ foil እከድነዋለሁ። በእንፋሎቱ በደንብ እንዲበስል፣ እንፋሎቱ ውጭ እንዳይወጣ foil በደንብ አድርጌ ዙሪያውን እከድነዋለሁ ማለት ነው። እስከዛ ደግሞ እዚህ ጋር ያዘጋጀሁት ማባያ አለ። ቲማቲም፣ ኩዝባራ፣ ሎሚ፣ ነጭ ሽንኩርት፣ ቃሪያ፣ ጨውና ከሙን። እዚህ ጋር ደግሞ ጨው፣ mint ና ቆንዶ በርበሬ፣ እርጎ አዘጋጅቻለሁ። እዚህ ጋር አሁን እርጎውን እሰራለሁ። እርጎ ኪያር ወይም cucumber የሚባለው መጨመር ትችላላችሁ። ናና ደረቁ ከሌላችሁ fresh ኡን መጠቀም ትችላላችሁ። ናናም ከሌላችሁ በቆንዶ በርበሬና በጨው መስራት ትችላላችሁ። ትንሽ ነጭ ሽንኩርት፣ fresh ኡን ነጭ ሽንኩርት ጨምራችሁበት ማለት ነው። በዚህ መልኩ ከፈለጋችሁም ሎሚም መጨመር ትችላላችሁ እዚህም ጋር ማለት ነው። እርጎ ጋር ከፈለጋችሁ በብዙ መልኩ ስለሚሰራ ሁሌ አንድ አይነት አልሰራም። እኔም በየጊዜው ቀያይረዋለሁ ማለት ነው። እዚህ ጋር ቲማቲሙን ጨምረዋለሁ። ኩዝባራ ማለት በሀገራችን የድንብላል ቅጠል ነው የሚባለው ማለት ነው። ነጭ ሽንኩርት፣ ቃሪያ፣ ከሙንና ጨው እንዲሁም ሎሚ። እናንተ ከፈለጋችሁ ወይ የወይራ ዘይት ወይ ንጹህ ዘይት ልጨምሩ ትችላላችሁ፣ የምግብ ማለት ነው። በዚህ መልኩ ተዘጋጅተዋል። ይህንን የእርጎና የቲማቲሙ የሚያቃጥል ከዚህ በፊት 3 ደቂቃ የምግብ ማባያ ብዬ የሰራሁት አለ። እሱን በሰፊ ማየት ትችላላችሁ። በሌላ ሻሽዬ የሰራሁት ስላለ ማለት ነው። ወይም እዚህ ላይ link ኡን አስቀምጣለሁ። አሁን ሩዛችን አያችሁት ከለሩ እንዴት እንደሚያምር፣ በጣም ነው የሚያምረው፣ በጣም ማለት ነው። እና እንደምታዩት እዚህ ጋር ትንሽ መብሰል ይፈልጋል። በእንደዚህ ያየሁትና ትንሽ ድርቅ ያለ ስለሚመስል አሁንም ትንሽ እንዲበስል አንድ 15 ደቂቃ እንዲቆይ አደርገዋለሁ ማለት ነው። መልሼ ከድኜ 15 ደቂቃ አበስለዋለሁ። አጠቃላይ ያው አንድ ሰዓት ይወስዳል ማለት ነው። እሳቱ ስለተቀነሰ፣ ዶሮ ቅድሚያ ግማሽ ሰዓት ስለበሰለ አጠቃላይ ያው እሳቱ ተቀንሶ አንድ ሰዓት ማለት ነው። በዚህ መልኩ ይኸው ሩዛችን ደርሰዋል፣ ከብሰ ማለት ነው። በጣም ነው የሚጣፍጠው፣ ትወዱታላችሁ። ከለሩ ደግሞ እንዲህ ያማረ ነው፣ በጣም ያምራል። እና እንደዚህ ቀላል አድርጋችሁ መስራት ትችላላችሁ። ለቤተሰባችሁ እንዲሁም ለእንግዳ ይሰራልና በተለይ ረመዳን ላይ ብዙ እንግዳ ሲኖር ይሰራል።
ዶሮ ደግሞ በደንብ ከለሩ ይዞ ወጥቷል። በጣም የሚያምር color ይዞ ወጥቷል። እና ይሄ ይመስላል ውድ ቤተሰቦቼ የዛሬ ቪዲዮ። ይህንን ቪዲዮ ከወደዳችሁ share፣ like በማድረግ ሀሳብ አስተያየታችሁ በመስጠት አግዙኝ፣ አበረታቱኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። መልካም ቆይታ። Bye bye።